ሰላም ውድ አድማጮቼ፣ እንዴት ናችሁ? በያላችሁበት እኔ እጅግ እጅግ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ሁኔታዎቹን በሚገባ ልክ ስራ ሰርተህ ገቢ እንደምታገኘው ሁሉ፣ ይቅርታ፣ የሀገርን ሁኔታ በጣም በጣም ከሚገባው በላይ እከታተላለሁ። በዚህም የተወሰኑ ተሳዳቢዎች ቢኖሩም የተወሰኑ አይዞ በርታ፣ ለውጥ ይመጣል፣ ጥሩ appreciate የሚያደርጉ ሰዎች አሉ፣ የሚነቅፉም ሰዎች እንዳሉ ቢሆንም ዋናው ቁም ነገሩና ትልቁ ነገር የምሰራው ስራ መልካም ነው ወይ አይደለም የሚለውን ለጭንቅላት ማሳመን ነው። እኔ የምሰራው መልካም ነው። ማንንም ተነስተህ ማንንም ጨፍጭፍ አልልም። ማንንም ተነስተህ ሀገር አፍርስ አልልም። ማንንም ሃይማኖት ተነስተህ ማንም ሃይማኖት ላይ ተሳፈር ወይም ደግሞ የአንዱን ሃይማኖት አንዱ የኔም የራሴም ሃይማኖት ሌላ ሃይማኖት እንዲነካ አይፈልግም። የኔ ሌላ ሃይማኖትም የኔን ሃይማኖት እንዲነካብኝ አልፈልግም። በሶስት ነገሮች አልደራደርም። በምዬ ኢትዮጵያ፣ በሃይማኖቴና በአማራነቴ፣ በሰብአዊነቴም ጭምር እኔ አልደራደርም። ባርነትን ክብር ለአባቶቼ ምን ያህል አንገሽጋሽ እንደሆነ ከላያቸው ላይ አላቀው ሲጥሉ እኔም ከአባቶቼ የአርበኞች ልጆች ስለሆንኩኝ ከአርበኞች አባቶቼ ተምሬያለሁ። የአርበኝነት ታሪክ አላቸው። ዘር የወጣው ስለሆንኩኝ ሰው የዘሩን አይጥልም። ስለዚህ የአርበኝነትና የጀግንነት ታሪክ አለኝ። ስለዚህ ያንን እውነታ ተሸክሜያለሁ። ስለዚህ ስለ ኢትዮጵያ መታገል፣ ስለ ኦርቶዶክስ እምነት መታገል፣ ስለ ሃይማኖት መታገል፣ ስለ አማራነት መታገል በዚህ ሰዓት ከጽድቅም በላይ ጽድቅ ነው። እውነቱ እዛ ጋ ነው ያለው። እዛ ጋ ችግር አለ። እነዚህን አይናቸውን አፍጥጠው ለማፍረስ የመጡ፣ እነዚህን ለመጨቆን፣ እነዚህን ድምጥማጣቸውን ለማጥፋት የመጡ ኃይላት አሉ። እነዚህን አይኔ እያየ እየተመለከትኩ አካሄዳቸውን ተረድቼ ዝም ብል ያኔ ኩነኔ ይሆንብኛል። አሁን ግን በማረጋቸውና በማረጋቸው እንቅስቃሴዎች social media ቢዘጋብኝም፣ በተለያየ አጋጣሚ በተለያየ መንገዶች ዝግ ቢሆኑ የምችለውን ሁሉ ስላረኩኝ እጅግ በጣም ደስተኛ ነኝ። ከሚጠበቅብኝ በታች እንዳረኩም ይሰማኛል። ከሚጠበቅብኝ በላይ ለማድረግ ደግሞ already እየተዘጋጀሁ ነው። እየተዘጋጀሁ ምን ማለት ነው ያለብኝ? ካለፉት አክቲቪስቶች ምንድን ነው መማር የነበረብኝ? ከአንደበቴ ሊወጣው የሚገባው ምንድን ነው? ትውልድ የሚቀይረው ምንድን ነው? ለትውልድስ የሚሻገር ነገር የምሰራው ምንድን ነው የሚለውን ነገር በሙሉ በአስተሳሰብ ደረጃ የሰው ልጅ የሚገዛው ምንድን ነው የሚለውን ነገር በሚገርም ሁኔታ ለ12 ዓመት ሳጠና ነበረ። ብቅ ምለው መጥተው ልም የሚሉ አክቲቪስቶች አሉ። የሆነ ነገር ይዘው መጥተው በዛው በተመሳሳይ ሰዓት እልም የሚሉ አክቲቪስቶች አሉ። የ motivation ለመፍጠር የሚመጡ ወይም ደግሞ ማነቃቂያ ለማድረግ የሚመጡ የተወሰነ ሰዓት ይመጡና ሀሳባቸውን ቀይረው በተለያየ መንገድ የነጎዱ በጣም በርከት ያሉ ሰዎችን ታዝቤያለሁ። ካካሄዳቸው ጭምር ስለምረዳ ትክክል አይደለም፣ እዚህ ጋር ታቆማላችሁ እላቸው ነበረ። እንደዚህ አይነት እውቀትና ጥቅም ፍለጋ ከተሆነ ወደ ስራ መግባት ነው። ይህ የትግል መስመር፣ ይህ ትክክለኛ የከተማ ጦርነት ነው። ይህን ጦርነት ደግሞ ለሌሎቹ እንቅፋት ከመሆን ወይ ወደ ጦርነት ወይ ወደ ትግሉ አለመግባት ወይም ደግሞ ከትግሉ ዳር ሆኖ መመልከት ወይም ደግሞ ባርነትን ተገዝቶ መጓዝ ነው እንጂ በትክክለኛው መንገድ አንዴ እስከገባህ ድረስ ያንን መንገድ ይዘህ ለያዝከው ዓላማ እስከ መጨረሻው መጓዝ፣ እስከ መጨረሻው ጥግ መሄድ አለብህ። ይህንን ለማድረግ የትምህርት ወረቀት አያስፈልግህም። የትምህርት ወረቀት አያስፈልግህም። ይሄንን ለማድረግ ድንቁርና ጥሩ ነው አትማሩ እያልኩ አይደለም። ከእኔ አሁን ሀገሪቷን እያፈረሳት ያለው ወይም ደግሞ በአቋማቸው የማይጸኑ ሰዎች የተመለከትኩት የትምህርት ተምረው የትምህርት ወረቀት ያላቸው ነው። ተምረው የተማረ ደደብ ነው ሀገሪቷን ያስቸገራት። የተማረ ደደብ፣ ያ ማለት የተማረ ደደብ ማለት ተምሯል፣ እውቀት አለው፣ ሁሉም ነገር አለው። ችግሩ ግን ምንድን ነው? ያለው ችግር ሆዳም ነው። ለሆዱ ነው የሚያመልከው ወይም ደግሞ ፈሪ ነው። በሁለት ምክንያቶች የተማረ ሰው ደደብ ይሆናል። ወይ ፈሪ ይሆናል፣ ወይ ሆዳም ይሆናል፣ ወይ ጥቅመኛ ይሆናል፣ ወይ አድርባይ ይሆናል። በእነዚህ የተነሳ ሀገሪቷን የተማሩ ደደቦች እጅግ በጣም አስቸግረዋታል። በጣም ወደ ቁልቁለት እየከደዷት ያሉት የተማሩ ደደቦች ናቸው የሚል አመለካከት ስላለኝ፣ የተማረ ሰው ወረቀቱ ብቻ ሳይሆን፣ የተማረ እውቀቱ ወረቀቱ ብቻ ሳይሆን፣ የተማረ ልጅ፣ የተማረ ሰው ጭንቅላቱ፣ አስተሳሰቡ፣ ስብዕናውም ወሳኝ መሆን አለበት ብዬ አስባለሁ። ለምሳሌ ያኔ ተስፋ ያደረግናቸው፣ ነገ ጥሩ ደረጃ ያደርሱናል ብለን ያሰብናቸው፣ በማንጠልጠያ ስም ጭምር የምንጠራቸው ሰዎች ዛሬ የምንጠራበት ስምና ምግባራቸው ተቃራኒ ሆኖ አሽከርነት፣ ከአሽከርነት በታች ያን ህዝብ ወደ መርገጥ ወይ ከስር ገብተው ያን ህዝብ ላይ ሲቀልዱና ሲጫወቱ ስታይ የተማረ ደደብ ሀገሪቷን እያፈርሳት ነው ትላለህ። ያልተማረ ገበሬ በእውቀቱ ራሱ የሀገር ፍቅር በልቦናው ያደረ፣ በታማኝነት ወይም ደግሞ ለዛች ሀገር ይጠቅማታል ይሄን አደርጋለሁ ብሎ የተነሳ ጀግና ገበሬ፣ ሳይማር የተማረ፣ በነገራችን ላይ ይሄ የተማረ ሀገር አፍራሹን፣ ይሄ የተማረ ደደቡን ያስተማረው ይሄ ሳይማር በባዶ እግሩ አርሶ ነው ያስተማረው። በባዶ እግሩ ለፍቶ በባዶ ሳይማሩ ያስተማሩትን ሰዎች ነው በደለው። ሳይማሩ ያስተማሩን ሰዎች ካስተማሯቸው ሰዎች በስብዕና በአስተሳሰብ በልጠው ሀገር አጠፋለሁ ብሎ የተነሳውን ከሩቅ የራሳቸው ወገን የሆነ ተነስቶ ሀገር ንጹሐንን ሲጨፈጭፍ ቤቱን፣ ንብረቱን፣ ሀብቱን ጣጥሎ ልጆቹን ሰብስቦ መርቆ ሂዱ ደማችሁን ለሀገራችሁ ብሎ ሸኝቶ ራሱም ፊት ለፊት ግንባር ላይ ወድቆ እየተዋደቀ ያለ ያ ሳይማር ያስተማረን ገበሬና የገበሬ ልጅ አለ። ምን ለማለት ነው? ሳይማሩ ያስተማሩንን የካደ የተማረ ደደብ እጅግ በጣም ከፍተኛ ቁጥር ያለው ነው። ሆዳምና ፈሪ ወይ ደግሞ አድርባይነት የተዋሃዳቸው ምሁራኖች እጅግ በጣም በርከት ያሉ ሰዎች ስላሉን በጣም አዝናለሁ፣ አዝናለሁ። የሰው ልጅ ስንት ዓመት እንደሚኖር አላቅም። ሐቅ ነው፣ ግልጽ ነው፣ በደሉ የምናየው ነው። ጥሩ ነገር ቢኖር የመቃወም ሱስ የለብኝም። ጥሩ ነገር ብመለከት የመቃወምና የሆነ የማጭበርበር ሱስ የለብኝም። ጥሩ ነገር አልመለከትም። የማየው ጥሩ አይደለም። ተረኝነት አለ፣ ለውጥ የለም። ውሸታምና አድርባይ አለ። ዱርዬ ዱርዬ፣ እኔ ብዙ ዱርዬዎች አውቃለሁ። እናታቸውንና ሀገራቸውን ያከብራሉ። ይሄ መንግስት ለዱርዬነት እንኳን አይመችም። ዱርዬ ነው እንዳትለው እንኳን አይደለም። ከላይ ጀምሮ የአሳ ግማቱ ከወደ አናቱ ከላይ ጀምሮ ያለው የበሰበሰ ስርዓት ነው ያለውና ይህንን የቆሸሸ ነገር እጅግ በጣም ሀገሪቷ ተሸክማ ይዛለች። ይሄ በግልጽ የምናየውና የምንመለከተው ነገር ነው። ይሄ የምንሸፋፍነው አይደለም። ይሄንን መረዳት የማንችል ከሆነ በጣም አስቸጋሪ ነው። ለዛም ነው ነጻነት ሀገር ላይ ቁጭ ብለን ያለን ሰዎች ወይም ደግሞ ነጻነት ቦታ ላይ ያለን ሰዎች እንዴት እኛን ነፃ ላወጡና እኛን ነጻነት ለሰጡ ወይም ደግሞ አባቶቻችንን ያስረከቡን እችን ንጹሕ ሀገር ለልጆቻችን ማስረከብ እንዴት ይከብደናል? እንዴት በዝምታ ሕይወቱን ለመስጠት አደባባይ እዛ ገብቶ ትግል ላይ ዛሬ እችን ንጹሕ አየር እንድንተነፍስ የረዱንን ሰው እነዛ ወጣቶች የተጎዱትን እንኳን መጎብኘት ያልቻለ እኔ ኢትዮጵያዊ ነኝ የሚል ባለሀብት ወይም ደግሞ ኦርቶዶክስ ሃይማኖተኛ ነኝ የሚል የኦርቶዶክስ እምነት ተከታይ ወይም ደግሞ ካልሆነ አማራ ነኝ የሚል የአማራ ቁስለኞችንና ለራሱ ሲሉ ዋጋ የከፈሉትን ፋኖዎችን ማየትና መቃኘት መጎብኘት የማይችል ከሆነ ይሄ ነው ጥያቄው። ይሄ ነው የሰው ልጅ ሰው በሌለበት ሰዓት ሰው መሆን ማለት በዚህ ሰዓት ነው። ስለዚህ ሰው ለመሆን ገና ብዙ የሚቀራቸው ሰዎች አሉ። እኔ በተደጋጋሚ እላለሁ፣ ሰውነት ቢወፍር ጥቅም የለውም፣ ላፈር ነው።
መልካም ስራህንና ጭንቅላትህን ማጠብደል ግን ጥሩ ነው። ምክንያቱም ሺህ ጊዜ ማሰብ ትችላለህ፣ ሺህ ጊዜ ቀዳዳዎችን ማየት ትችላለህ፣ የመፍትሄ ሰው ትሆናለህ። ሰው ለመብላት ብቻ አልፈጠረም። ለመብላት ብቻ የተፈጠሩ ሰዎች አሉ። ለመኖር የሚበላና ለመብላት የተፈጠረ እጅግ በጣም ብዙ ይለያያል። ስለዚህ እኛ የሚያስፈልገን አሁን ለመኖር የሚበላ ነው። ለመብላት የሚኖርማ ይኸው በላን እኮ ስንት ዓመት፣ 27 ዓመት አለፈ፣ ተጓዝን መጣን እና የሀገሪቱ የፖለቲካ ሴራ እጅግ በጣም አደገኛ እንደሆነ እረዳለሁ። እጅግ በጣም ይሄ አደገኛ አካሄድ፣ የሴረኝነት አካሄድ መቆሚያ እስካልተበጀለት ድረስ፣ መቆሚያ እስካልተወሰነለት ድረስ፣ እስካላቆምነው ድረስ ነገም ከነገ ወዲያም ዩቲዩብ ላይ ቁጭ ብለን እከሌ ሞተ፣ እከሌ ተሰቀለ፣ የመንግስት ሴራ እየተመለከትን የምንጓዝበት እድሜው ይረዝማል እንጂ አያጥርም። ይሄንን ግፍና ይሄንን በደል ለማቆም፣ እድሜውን ለማሳጠር ሁሉም ሰው ሊነሳ ሊተባበር ይገባል ነው። ትክክለኛ የሆነ በደል አለ። ምንም የማያሻማ፣ ምንም የማያሻማ፣ ወዴትም አቅጣጫ የማታየው፣ አይኑን ያፈጠጠ ትክክለኛ የሆነ በደል፣ ትክክለኛ የሆነ ግፍ፣ ትክክለኛ የሆነ ነገር እናያለን፣ እንመለከታለን። እኔም በሚመለከተው አይኔ አያለሁ፣ እያንዳንዷን ነገር አገላብጣለሁ። ለሌሎች ሰዎች እንቅፋትና ለሌሎች ሰዎች ሞት ምክንያት መሆን አልፈልግም። የማይሆንና የማይሆን ነገር አልሰራም። ኃላፊነቴን በምድር ላይ ማንም አይጠይቀኝም። እንደ ማንም እንዝላል ሰዎች የተነሳሁትን የፈለግኩትን ሐሳብ እየሸጥኩኝ ዩቲዩብ ቁጭ ብዬ መብላት እችላለሁ። እንዝላልነት ዩቲዩብ ላይም ንግድ መነገድ አልፈልግም። እውነተኛ ነገር ግን ማስተላለፍ የሚፈልጉ ሰዎች በጣም ጥቂቶች ናቸው። ስለዚህ ከንግድ የዘለለ ነው። በምንተነፍሳት ነገር ሌሎች እልቂት ማለቅ የለባቸውም። ለእውነተኛና ለእውነተኛ ነገር ድምፅ መሆን ግን ዋጋ መክፈል እሱ ያስከብራል። እሱ እውነት ነው። እሱ ዘላለማዊ ነው። እሱ ያኮራል። እሱ ጽድቅ ነው። እንዳልኩት ለኢትዮጵያዊነት፣ ለኦርቶዶክስ ሃይማኖት እምነት ወይም ደግሞ ለአማራ መታገል በዚህ ሰዓት መጽደቅ ነው። ኢትዮጵያዊነት ስል ኢትዮጵያዊነት ብዙ ብሔር ብሔረሰቦች አሉ፣ እውነትን ያዘሉ። የመተንተን፣ በቅንነት መተንተን የህብረተሰቡ ኃላፊነት ነው። በኦርቶዶክስ ውስጥም ስል በኦርቶዶክስ ውስጥ ብዙ የሚተነተኑ ነገሮች አሉ። እሱን የመተንተን የማህበረሰቡ ኃላፊነት ነው። በአማራ ውስጥ ስል በአማራ ውስጥ ብዙ የሚተነተኑ ነገሮች አሉ። የእኛ ሀገር ፖለቲካ እጅግ በጣም ብዙ በትንተና የተሞላ ነው። ስለዚህ ወደ ከትንተናው ወጥተን ወደ ተግባር የምንገባበትን መንገድ መፈለግ ነው። በዓለም ላይ ያለን ወደ አንድነት የምንመጣ ከሆነ ወደ አንድነት፣ ጠላቶቻችን እኛን ለማጥፋት፣ ብዙ ችግር ለመፍጠር፣ እኛን ለማተራመስ አንድ ሆነው እየሰሩ እኛ ለመጥፋት የተዘጋጀ ነው ወይም ደግሞ የሞት አደጋ የተጋረጠብን ሰዎች ሀሳባችንን እንኳን ወደ አንድነትና በአንድ መግዛት አልቻልንም። ይሄ በጣም በጣም የመደንዘዝ ዘመን ነው። ስለዚህ ከድንዛዜያችን እንውጣ፣ እንንቃ የሚል መልእክት ለማስተላለፍ ነው ያለው ፍላጎቴ። እና እባካችሁ ለመኖር የሚበላና ለመብላት የሚኖር ልዩነቱንና አንድነቱን ለይተን አውጥተን እኛ መጣበቅ ያለብን ለመኖር የሚበሉትን ነው። ለመብላት የሚኖሩትማ አንተንም ሲያጡ ይበሉሃል። ስለዚህ እንደዚህ አይነትን ሰዎች እየለየን ማነው ትክክለኛ፣ ማነው ትክክለኛ ያልሆነውን እያልን እንሄዳለን። አንድነታችን ላይ እንበርታ። ለዚች ሀገር ለኢትዮጵያ እንስላት። ንጹሐን በየጊዜው እየታረዱ እየተገደሉ ነው ያሉት። መንግስት የለንም፣ መንግስት የለንም። በተደጋጋሚ ሁሌ የምናገረው ነገር ነው። መንግስት የለንም። መንግስት እንዲኖረን፣ መንግስት ስርዓት እንድንሰራ የአባቶቻችን የዘረጉልን መስመር አለ። ወደደም ጠላም፣ ወደደም ጠላም የአባቶቻችን መስመር ይናፍቀኛል። እኔ የነበርኩበት ኢትዮጵያ ትናፍቀኛለች። ብሔር አንጠያየቅም፣ ሃይማኖት አንጠያየቅም፣ ሙስሊም ክርስቲያን አንባባልም። አብረን በፍቅር እንኖር ነበረ። እኔ በነበርኩበት ጊዜ እንኳን፣ እኔ በነበርኩበት ጊዜ፣ እኔ አሁን ወደ 35ኛ ዓመቴን ይዣለሁ። እንግዲህ ያኔ እንኳን ያንን በዛ ዓመታችን፣ በዛ ዓመቴ ውስጥ ያን ሁሉ ተመልክቻለሁ በዚህ በ35 ዓመቱ። ከዛ በፊት የነበሩ አባቶችስ ምን ስንት ነገር ተምረው ይሆን? እግዚአብሔር ይወቀው። ስለዚህ ይሄንን ነው ብዙ ሆዳደርነትና ሆዳደርነትን እጅግ በጣም መቃወም መቻል አለብን ነው። የሙስሊም ወንድሞቻችንን እጅግ በጣም የታዘብኩት የአፄውን ስርዓት ላይመለስ ቀብረነዋል የሚል የኢትዮጵያ ኦርቶዶክስ ሃይማኖቱን ተቋማትን ማንደድና ማቃጠል ወይም ደግሞ ንጹሐንን እየደበደቡ አላሁ አክበር እያረዱ ማረድን ተመልክቻለሁ። በጣም ያሳዝናል። ልታስቡ ይገባል። ነውር ነው፣ ወንጀል ነው። ሕግ ቢኖር በሕግ ፊት ትቀርቡ ነበር። ሕግ የለም፣ ግን የህሊና ዳኝነት ለጭንቅላታችሁ አሰሩ። የኢትዮጵያ ሙስሊሞች ይወክላል የሚል እምነት የለኝም። እኔ ስደባብስ አይደለም፣ ይሄ የፖለቲካውን ማቻቻል ወይም ደግሞ ሚዛናዊ ለማድረግ እየሰራው አይደለም። ብዙ ንጹሐን ብዙ ጓደኞች አሉኝ፣ የሙስሊም ጓደኞች፣ እና እነሱን አይወክልም። የሆነ አውሬ የሆነ ትውልድ የተፈጠረ ይመስለኛል። ይሄ የ26 27 ዓመቱ አውሬው ትውልድ ማለት ነው። ያንን አውሬ ትውልድ ደግሞ መንጋውን እንዴት አድርጎ መቆጣጠር እንዳለ የጭንቅላትና የመመካከር የመነጋገር ነገር ያስፈልጋል እምነት ነው ያለኝ። የአፄዎቹን ስርዓት ቀብረነዋል ብለው እጅግ በጣም በሚገርም ሁኔታ ሲያወሩ ሰምቼ ተለጥፈው ምናምን ወጥተው አየሁኝ እና እውነት እጅ ምንድነው ይሄ ምንድነው? ምስጋና ቢስ የኢትዮጵያዊነት ባህል አይደለም። ነብዩ መሐመድ ወደ ኢትዮጵያ ሂዱ፣ አቢሲኒያ ውስጥ እንግዳ ተቀባዮች አሉ ተብለው በእንግድነት ስትመጡ አጼዎቹ ናቸው የተቀበሏችሁ። ሙስሊምን የተቀበሉት አጼዎቹ ናቸው። ይሄ የኔ ታሪክ አይደለም፣ የጻፍኩት አይደለም። ስለዚህ የነብዩ መሐመድ እናንተ የምታመልኩ ነብያችን ብሏችሁ የምትጠሯቸው የነብዩ መሐመድ ልደት ስታከብሩ በተመሳሳይ የእሳቸውን ቁርአን ወይም ደግሞ እሳቸው የጻፉትን በተመሳሳይ ስታነሱ፣ ስትጥሉ፣ ስትማሩበት፣ ስትማማሩበት እመለከታለሁ። መልእክታቸው እጅግ በጣም ግሩም ነው፣ ድንቅ ነው። እኔም ብዙ ጊዜ እመለከታለሁ፣ አያለሁ። ከሙስሊም ጓደኞቼ ጋር ኖሬያለሁ፣ ሙስሊሞች ጋር በረጅም ጊዜ ኖሬያለሁ። እሳቸው ያንን ያደነቁትን እናንተ የአጼዎቹን ስርዓት ቀብረነዋል ስትሉ ወንጀለኝነት እኮ ነው። የአጼዎቹን ልጆች አለን እኮ፣ እንዴት ትቀብራላችሁ ብለን እኮ ተነስተን ከእናንተ ጋር መፋጠን እንችላለን። ስለዚህ ይሄንን አለማስተዋላችሁን በማስተዋል ብትቀይሩት መልካም ነው የሚል መልእክት ነው ያለኝ ለሙስሊሙ፣ በተለይ ለዚህ ለ27 ዓመቱ በአውሬነት ቀለም ተለውሶ ለመጣው ለሙስሊም ወንድሞቼ ይሄንን ነው መልእክት ነው የማስተላልፈው። ከዛ ውጪ የሙስሊም ሃይማኖት ተከታዮች እጅግ በጣም ልታስቡበት የሚገባውና ልታዩት የሚገባው አንድ ነገር በጣም የሚገርመኝ እነ አህመዲን ጀበል የምትሏቸው ወይም ደግሞ እዛ አካባቢ ፊት ለፊት ላይ ያሉት ይሄ ከፕሮቴስታንት እምነት ተከታይ ጋር እዛ መስቀል አደባባይ ላይ ፕሮግራም የተሳተፉት አሚኖ ምናምን የሚባል አንድ የሆነ ጺሙን ያሳደገ ይሄ ኩርንችት ሚስማር የሚያክል ከሰው ተርታ የማይሰለፍ አለ። ማለት የሰው ልጅ በስብዕና ባስተሳሰቡ ትመዝነውና ትጥለዋለህ። ስልጤ ላይ ለተወሰደው እርምጃ፣ ለእያንዳንዱ አዲስ አበባ ላይ ለተፈጸመው ግርግርና ውካታ እነዚህ ተጠያቂዎች ናቸው፣ መንግስት ቢኖር ኖሮ። ስለዚህ ከማንም እይታ ውስጥ የጠፋችሁ አይደላችሁም። በተለይ የኦሮሞ ክልል የኦሮሞ ተወላጅ የሆኑ የሙስሊም እምነት ተከታዮች በፖለቲካው ላይ ጫና ለማሳደር፣ በኢትዮጵያ ኦርቶዶክስ ላይ ጫና ለማሳደር በየሃይማኖት ላይ የበታቸኝነት ስሜት የሚንገላቱ አካላቶች ናቸው። ይሄንን ጥንቅጥ እየፈጠሩ ያሉት ወዴትም ማንም ተጠያቂ ማድረግ አይቻልም። ይሄ የተረኝነት ስሜቱ በየአንዳንዱ ስርቻ ውስጥ ኦሮሞዎቹን ተከትሎ ነው የገባው። እኔ መላውን የኦሮሞ ሕዝብ ይወክላል እያልኩ አይደለም። እውነታው ግን ይሄን ነው። እንዳለ ስር ሰዶ በእያንዳንዳችሁ መሃል ገብቷል እና በእያንዳንዶቹ መሃል የገባውን ይሄ ስር የሰደደው የኦሮሞ የበላይነት ወይም ደግሞ እኛ እንቆጣጠራለን እንገዛዋለን የሚል መጥፎ የሆነ ይሄ የኬኛ ፖለቲካ ቫይረስ አመንምኖ ያጠፋችኋል። 27 ዓመት ኢትዮጵያን ይዘው አማራውን መርፌ እየወጉ ወይም ደግሞ የተለያየ ነገር እያደረጉ ኖሩ ኖሩ፣ መጨረሻ ላይ ጉድጓድ የገቡ አሉ። አሁንም በ4 ኪሎ ባሌሎ አብይ በተባለ ቅምጥ ወይም ደግሞ ቅምጣት እንደ ሰውም አልቆጥረውም። እሱ በሚያዛቸው ወይም ደግሞ እሱ በሚያደርገው ይሉኝታ አሉ። ኢትዮጵያን ማጥፋት አልቻሉም። በተለያየ ዓለም ላይ ያላችሁ የኦሮሞ ተወላጆች ኦነግ ነን፣ ኢትዮጵያ መጥፋት አለባት፣ እንገነጠላጠላለን፣ እናያለን፣ ኢትዮጵያዊነታችንን አንፈልግም፣ የተለያየ ሰበብ የምታቀርቡ ሰዎች አላችሁ። አሁንም ቢሆን አስተውሉ።
ትጠፋላችሁ። ቀላል ነው አማርኛው። ትጠፋላችሁ። ኢትዮጵያ አትጠፋም። ኢትዮጵያ ትበላሃለች፣ ትበላሃለች፣ ትነሳለች፣ ትበላሃለች። ምክንያቱም የሚጋጫትን አትፈልግም። ሰላማዊ ኑሮ የሚኖር ነው የምትፈልገው። ሀገሪቷ ራሱ የራሷ ጠባቂ አላት። በጣም ብዙ የራሷ ጠባቂ አላት። እኛም እንኳን የማናቀው ስውራን አባቶች ጠባቂ አሏት። ተቻችለው የኖሩባት ብዙ ጠባቂ ያላት ሀገር ናት። እና ይሄንን አስባችሁ ከብጥብጥ ህሊናችሁን አንጹ፣ ሃይማኖታችሁን አክብሩ፣ ሃይማኖታችሁ የሚላችሁን ተከተሉ። በቃ ሌላ ምንም አይደለም። ህግ አክብሩ ሃይማኖታችሁን። የሰው ማሳ፣ የሰው ድንበር አትግፉ። ያላችሁን ኑሩ። ኢትዮጵያ የተሰራችበት፣ ኢትዮጵያ የተቃኘችበት እኛ አይደለንም፣ የተሰራ ነው። ስለዚህ ያኔ የእናንተ አባቶች የሉም፣ እንግዳዎች ናችሁ። በእኛ መልኩ ትሰራ ብሎ መነሳት፣ በተለይ ሙስሊምና ኦሮሞ በእኛ በኩል በእኛ እኛን የምትመስል ትሰራ ብላችሁ የምትመጡ ከሆነ በእውነት አትችሉትም፣ አታጠፉትም፣ ታጠፋችኋለች። እና ኢትዮጵያ ረቂቅ ነች፣ ምስጢሯ ጥልቅ ነው። ኢትዮጵያ ሀያል ነች። ኢትዮጵያ ጥልቅ ነች። በብዙ መንገዱ የተሳሰረ ነው። አትነቅሉትም። የሚነቀል ነገር የላትም። ጭራሽ lose እያደረጋችሁ ነው የምትሄዱ፣ loser ነው የምትሆኑ። ስለዚህ በጣም አስተውላችሁ ልትራመዱ ይገባል። የሆነ ከንቱ ትውልድ አለ። በተለይ ወጣቱ የሆነ ከንቱ ትውልድ አለ። አስመሳይነት ላዩ ላይ የተጫነበት፣ በእልልታና ጭፈራ ወይም ደግሞ ዋይታ የሚፈልግ ያ ትውልድ አሁን ጊዜውን እየጠበቀ ይቀየራል። ምክንያቱም ይመተዋል፣ ችግር ራሱ ያስተምረዋል። እና የመጣው ችግር ለአማራው ችግርም ጥሩ መፍትሄም ይዞ መጥቷል። የመጣው ችግር ለኢትዮጵያ ችግርም ጥሩ መፍትሄም ይዞ መጥቷል። ይሄንን በተሳለና በትክክለኛ በሚሄድበት መንገድ አቅጣጫ ይዘን ነው መሄድ መቻል ያለብን። ይሄንን ታስቦበት ነው ቀጣይ ሌላ ችግሮች እንዳይፈጠሩ አሁን ባለው መንገድ ይዘን ነው መጓዝ መቻል ያለብን። ችግሮቹን እንቀርፋቸዋለን። የአማራ ፋኖን በተመለከተ የሙስሊም ወንድሞቻችን የአማራ ፋኖን ለመውቀስ የሄዱበትን አቅጣጫ ሳይ በጣም አዝኛለሁ። ደብረ ብርሃን ነው። የኦሮሞ ጀነራሎች በግልጽ ምንም ችግር የለውም። የኦሮሞ ጀነራሎች 600 ኪሎ ሜትር ህወሓትን መሳሪያ እያቀበሉ ሙስሊም የለ፣ መስጊድ የለ፣ ክርስቲያን የለ፣ ምን የለ፣ ከብት የለ፣ አህያ የለ፣ ዛፍ የለ፣ ቅጠል የለ፣ እርሻ የለ፣ ማሳ የለ፣ ምን የለ እያተረማመሱ 600 ኪሎ ሜትር ድረስ እስከ ደብረ ሰሜን ሸዋ ድረስ ሲደርሱ ድምፃቸውን ያሰሙ የሉም ነበረ። ፋኖ ከዛም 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 ተጠራርቶ ተነስቶ ወደ ጉድጓዳቸው እስኪመልሳቸው ድረስ ማለት ነው። ይህንን ወደ ጉድጓዳቸው ከመለሳቸው በኋላ ዛሬ ተነስተው ፋኖን መውቀስ አሁንም የሙስሊም ወንድሞቼ ድንቁርናችሁ ጥግ አጥቷል። ድንቁርናችሁን አሳምሩት። ይሄ አንደበቴ ምናምን አይደለም። አንደበቴ ስለሚገባችሁ ነው። ለሚገባው ሰው የሚገባውን ነው የምናገረው። መልካም ስትሰሩ መልካምነታችሁ እናገራለሁ። እና ፋኖን ለመውቀስ የመጣችሁበት አካል ከፖለቲካ ጋር የተያያዘ የፖለቲካ እውቀት ያስፈልጋል። የፖለቲካ ስንቅ ያስፈልጋል። የፖለቲካ ስንቅ የሌላችሁ ፖለቲካውንና ሃይማኖቱን አቆራኝተው ሰፍተው እነ አህመዲን ጀበል እንደሰጣችሁ አድርጓችሁ የምትሄዱ ከሆነ በሰማይም ቦታ የላችሁም፣ በምድርም ቦታ የላችሁም። ሃይማኖታችሁ አያዟችሁም። እነ አህመዲን ጀበል ኪሳቸውን ለመሙላትና ኦሮሞ የምትመስል ኢትዮጵያን ለመስራት፣ ሙስሊም የምትመስል ኢትዮጵያን መስራት የማይሆን ነገር ለማድረግ ነው የሚሄዱት እና ይሄን አትችሉትም። ይዋጋል። ስውራን አሉ የሚዋጉ፣ በጣም ከፍተኛ የሆነ ስውራን ጊዜያቸውን እየጠበቁ የሚመጡት። መለስ ዜናዊንና አቡነ ጳውሎስን ብድግ ያደረጋቸው ማን ነው? የኢትዮጵያ ሕዝብ ነው። መለስን ማን ይነካው ነበረ? ስለዚህ እግዚአብሔር የራሱ መዋጊያና መዋጊያ ሰዓት አለው። የምታፈሱትን ደምና የምትቀጠቅጡትን የሚያለቅስ የዛ ሁሉ የሚፈሰውን እንባና ደም እግዚአብሔር እያንዳንዱን ይቆጥራል። ወገኖቼ አስቡበት ለማለት ነው። ኢትዮጵያ ለዘላለም ትኑር። ለነበረን ጊዜ እጅግ በጣም አድርጌ አመሰግናለሁ። አልጠፋም። ልክ እንደዚህ ብቅ እያልኩ አወራለሁ። ኢትዮጵያ ኦርቶዶክስ ሃይማኖት፣ አማራ ወይም ደግሞ ንጹሐን ኢትዮጵያኖች፣ ሌሎችም በአፋር፣ በጋምቤላ፣ በተለያየ ቦታ ያሉ ኢትዮጵያኖችን ክፉ አይንኳቸው። ያለ ዘር ልዩነት፣ ያለ ቀለም፣ ያለ ጎሳ ሁሉንም ኢትዮጵያ ባንድነት እወዳለሁ። እኔ ጥላዬ ኢትዮጵያዊ አንድነታችን ከልዩነታችን በላይ ነው ብዬ የሚያምን ኢትዮጵያዊ ነኝ። ከተበደለ ጎን ነኝ። እውነት ያሸንፋል። ኢትዮጵያ ለዘላለም ትኑር። መልካሙን ሁሉ እመኛለሁ። ሰላም ሁኑልኝ።